ጉዱ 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 ዛሬም እንደቀጠለ ይገኛል። እንደምታዩት እንግዲህ መቅደስ አይን አወጣ በፈጣጣው እንግዲህ ልጁን አብርሽ ቤት አምጥታ ጥላው ሄዳለች ማለት ነው። አንተ ነህ ከዚህ በኋላ ማሳደግ ያለብህ፣ እኔ ይሄ ሁሉ ጊዜ ሁሉ አመት ብቻዬን ለፍቻለሁ፣ ደክሜያለሁ፣ ስለዚህ የራስህ ልጅ ነው በማለት እንግዲህ ከሩታ ጋር ተባብሮ ይሄ ልጅ እንግዲህ አምጥተው በግድ ያንተ ልጅ ነው በማለት እንግዲህ ሚስት ተብዬዋም ልትረዳው፣ ልታግዘው፣ በቃ ልትሰማው ራሱ ፈቃደኛ አይደለችም። እና ይሄ ልጅ እንግዲህ ምንም በማያውቀው ነገር እያንገላቱት ይገኛሉ። አብርሽ ምንም በማያውቀው ነገር እውነት አለኝ እያለ እንግዲህ ማንም ሰው ሊያምነው ወይም ደግሞ ሊረዳው ሊሰማው ፍላጎት ያለው ሰው የለም፣ ሚስቱን ጨምሮ፣ ሚስት ነኝ የተባለችውን ሴትም ጨምሮ ማለት ነው። ይቅርታ አድርጉልኝና እኔ በአሁኑ ሰዓት ማለት ነው ሩታ እንደ ሰው ራሱ እያየዋት አይደለም እና ሆዷን እንደዚህ አድርጋ በፈጣሪ እጅ ተይዛ በእመቤቴ እጅ ተይዛ ይህን አይነት ማለት ምኗ ተነካ? እንደ ሴት እኮ እኛ ልናዝንላት ልናስብላት እንችላለን እኮ፣ ታሳዝነናል እኮ የሴት ልጅ ህይወት ሲበላሽ ወይም ደግሞ ከእሷ በላይ ሌላ ነገር ተፈጥሮ በባል ተጎድታ ተበድላ ስትኖር እኛም በቃ ይከፋናል፣ ቅር ይለናል። ከእሷ ከጎኗ እንሆን ነበረ። ግን እሷ እያደረገች ያለችው ነገር በቃ ያስጠላል። ከሚስት የማይጠበቅ ነገር፣ የሚስትነት የትዳርን ትርጉም የፍቅርን ትርጉም ሳይገባት ዝም ብላ የገባችበት ነገር ነው የሚመስለውና ያስጠላል። በቃ እኔ እንደውም ማለት ነው በአሁኑ ሰዓት ይቅርታ አድርጉልኝና ምንም ከመናገር ማንም ሰው አያግደኝም፣ ማንም ሰው ምንም አይለኝም። መብቴ ነው፣ የፈለጉትን መናገር እችላለሁ። በማንም ላይ መጥፎ ነገር፣ ክፋት ነገር አላስብም፣ አልመኝም። ሰው መጥፎ ነገር እንዲገጥመው አልፈልግም። ሩታንም ጨምሮ በጣም የማደንቃት፣ ማከብራት፣ ምወዳት፣ ጥሩ ነገር እንዲገጥማት ምመኝላት፣ መልካም ነገር እንዲገጥማት ምመኝላት፣ ከፍ ያለ ደረጃ ላይ ደርሳ ማየት የምፈልጋት አይነት ሴት ነበረች። ግን አሁን ላይ የንግግሯ፣ አስተሳሰቧ በቃ የወረደ ነው። ስለዚህ እኔ አሁን አሁን ላይ ምን ብዬ ደመደምኩኝ፣ መቅዲ ወይ ደግሞ ሌሎች በሩታ ምክንያት የመጡት ጅራቶች ምናምን ብቻ ሳይሆኑ ሩታ ራሱ ከአብርሽ ህይወት ብትወጣ አብርሽ ሰላም ያገኛል ብዬ አሰብኩኝ። በዚህ ጊዜ በዚህ ሰዓት ማለት ነው። በቃ ከህይወቱ ልቅ ብላ መውጣት። እንዲህ በጣም አበዛችሁ። የሆነ ሪር ያለች የሆነ እንዴት ነው ጉድ እኮ ነው። እኔ እንጃ አላቅም። አሁንም እኔ እርጉዝ ናት፣ እሷን ክፉ ነገር መናገር አልፈልግም፣ ግን ከሚባለው በላይ በጣም ባለጌ ሴት ናት። ይቅርታ አድርጉልኝ። ምንም ማለት እኔ ሰው መሳደብ አልፈልግም፣ ግን ባለጌ ነው። በቃ የወረደ ነገር ነው የምታደርገው ነገር፣ የምታወራው ነገር፣ የምታስተላልፈው መልእክት ምንም የወረደ ዜሮ ነው። በቃ ምንም በቃ እውነታ የላትም። ከእውነታ ጋር እንኳን ለምን አትጋፈጥም? እች ልጅ እንግዲህ ይኸውልህ አስቡት፣ ዝም ብላችሁ ሳሉት እና አብርሽ እኔ ይሄ ልጅ እኔ አይደለም ምንም አላደረግኩም፣ ያደረግኩትን ነገር አስታውሳለሁ፣ በትክክል ምንም የተፈጠረ ነገር የለም አላቃትም ብሎ እንኳን ልጁን እሷንም አላቃትም እያለ ነው። በግድ ልጅን ካልተቀበልክ ብላ ሩታን እዩዋት፣ የራሷን ጉድ ለመሸፈን የራሷን ገመና ለመሸፈን ራሷ ብዙ ነገር መናገር ፈልግ ነበረ፣ ግን ይቅር ይቅር፣ አንድ ቀን መናገር አይቀርም። ስለ ሩታ ብዙ ነገር ማውራት እናውራ ከተባለ ብዙ ማወራው ታሪክ አለ፣ ብዙ ነገር ማለት ነው። እኛ ስለምንወዳት ብዙ ነገር ሸፍነንላት ዝም ብለናልና ማውራት ፈልግ ነበር፣ ግን አሁን ላይ እርጉዝ ናት። ግን እርጉዝ ሆና በዚህ ልክ ሆዷን እዩት እንዴት እንደተለቀ። በዚህ ልክ ነገር፣ በዚህ ልክ ሰውን ለመጉዳት በዚህ ልክ ነገር መብላት ምን ያደርግ ምን ይጠቅማታል? ይሄ ልጅ የእሱ ሆነ አልሆነ ሩታን የሚነካትን ነገር ንገሩኝ እስኪ። ሩታ አብርሽ እንደዚህ ነው እሺ፣ ልጁ የእሱ ይሁንና በቃ ሩታ በዚህ መንገድ ትጎዳለች፣ ሩታ ይሄ ነገር ይነካታል የምትሉ ሰዎች ካላችሁ እኔ እቀጣለሁ። ምንም የለም በቃ ምንም ምኗንም አይነካም። ምኗንም ለምን 20 ልጅ ይዞ አይመጣም? አብርሽ መልካምነቱን ማየት ትችላላችሁ። እች ልጅ ያልሆነ ነገር ውስጥ ገብተሽ ሊሆን ይችላል። ሳታስቢ ድንገት የተፈጠረ ነገር ሊኖር ይችላል። እንኳን የነጻ ልጅ ሌላ 10 15 ልጅ ማሳደግ አቅሙ አለኝ፣ ሰርቼ ያመጣሁት ገንዘብ አለ፣ እችላለሁ፣ ልረዳሽ እችላለሁ። ግን እባክሽን በቃ ከትዳሬ ከህይወቴ ውጭ ነው እያላት የሚገኘው። ግን ደግሞ ያንን ነገር ማድረግ አልፈለገችም። ወይም ደግሞ በቃ አብርሽን መጉዳት ነው የፈለገችው። በጣም ሴረኛ ናት፣ በነገራችን ላይ በጣም ተንኮለኛ ናት። ግን እኔ በሷ አልፈርድም፣ ይቅርታ አድርጉልኝ፣ በሷ አልፈርድም። በወንድሞቿንም ብለው በመጡ ሰዎች አልፈርድም። ራሷ ሩታ ያስጠቃችው፣ ያስደፈረችው፣ ያስናቀችው፣ ያስዋረደችው፣ እንዲሰደብ ያደረገችው፣ እንዲንቋሸሽ ያደረገችው ራሷ ሩታ ናት። የራሷ በሚያምናት በሚወዳት ሴት ነው ራሷ ነች ሁሉ ነገር እየጎተተች የምታመጣው። ከዚህ በፊት የእውነቴን ነው ብዙ ጠላቶች እንዲበዙበት ብዙ ሰው ደካማ ጎኑን እንዲያውቅ መከራውን ስቃዩን እንዲያበዛው የምታደርግ ሩታ ናት። በጣም የወረደ ነገር የምታደርግ ከእሷ የማይጠበቅ። ለነገሩ ተናገሪ ካላችሁኝ እሷ እኮ ለእናቷ መሆን ያልቻለች ሴት እኮ ናት። አባቷን ያላከበረች ሴት ናት። መናገር እፈልጋለሁ። ምንም የማይካድ ሀቅ ነው። ለእናቱ ለአባቱ ያልሆነ ሰው ለማን ይሆናል? ተውት እንጂ እኔ ቁስሌን አትነካኩት። እግዚአብሔርን እናቷ እንዴት አልቅሳ እንደረገመቻት እኔ ነኝ የማውቀው። አባቷ እንዴት እንደረገማት እኔ ነኝ የማውቀው። እንዴት እንዳዘነባት፣ እንዴት እንደተከፋባት፣ ቀለበቱን ሲደረግ አያውቁ፣ ሰርግ ሲሆን አያውቁ፣ አብረው ስታድር አያውቁ፣ ስታረግዝ አያውቁ። ምንም እንግዲህ ለፍተው መከራቸውን አይተው ያሳደጉ ሰዎች ምንም የሚያውቁት ታሪክ የለም። እሷ በመብቷ ነው ይሄንን ነገር እያደረገች የምትገኘው። ስለዚህ እንዴት ነው ለሌላ ሰው ክብር ሊኖራት የሚገባው? አታውቀውማ። ክብር ምንድን ነው? ከእናት አባቷ ነበር መጀመሪያ የነበረባት። ለእናት አባት ያልሆነች፣ እናት አባቷን ያላከበረች፣ ያልወደደች፣ ያላቀረበች፣ ለነሱ የእነሱ ዋጋ ያልገባት እንዴት የሌላ ሰው ዋጋ ይገባታል? ያንን ነገር ነው እያየሁ የምገኘው። አብርሽ ብርታቱን ይስጥ ነው የምለው። ግን እኔ በዚህ ሰዓት ሩታ ራሱ ከህይወት ብትወጣ ደስተኛ የሆነ ሰላም ያለው ህይወት የምትኖር ይመስለኛል። በእውነት ነው የምላችሁ። በቃ እንደዚህ አይነት ህይወት ይኖር ነበር። ይህ ልጅ ጭራሽ እየጎተተች ይዛው ስትመጣ ቤት አሳይታት ጭራሽ ትሄዳለች። እስኪ አስቡት እንደው አሁን ሩታን ለምን እንደዚህ ትያታለሽ? ለምን እንደዚህ አወራሽባት? ለምን እንደዚህ ያልሻት ልትሉኝ ትችላለ። እስኪ እናንተ እንደ ሰው ፍረዱ። እስኪ የእውነት ሀሳብ ስጡበት። እስኪ ይሄ ልጅ ለምንድን ነው 5 ደቂቃ እንኳን ወስዳ ልታዳምጠው ያልፈለገችው? ለምን? የራሷ ሴራ እንዳይገለጥባት፣ የራሷ ጉድ እንዳይወጣባት ፈርታ ነው። የምሬ ነው ምላችሁ። በዚህ ልክ የእሷ ቢዘረዘር ማለት የአብርሽ እንደውም ይሻላል። ሚዲያ ላይ አብሮን ያደገ ልጅ ነው አብርሽ። በነገራችን ላይ በደንብ እኔ ድሮ ጀምሮ ገና የተንቢ ገብታ ኢትዮጵያ ውስጥ ውር ውር እያለ በየተንቢ ቪዲዮ አውቀዋለሁ አብርሽን። ከዛ ጀምሮ እያንዳንዱ ቪዲዮቹን፣ እያንዳንዱ ታሪኩን፣ እያንዳንዱ ህይወቱን እከታተላለሁ። ምንም የተደበቀ ህይወት የለውም። ይህን የሚያክል ልጅ ይዛ መጣ። እዛ ለማንም ከፍታ ሰጣ አስረግዞ ላካት። ከዛ ልጁን መጣያ ስታጣ መጣሪ ትላለች አብርሽ ላይ። እሱ ስኬት ላይ ያለ ሰው ነው፣ ታዋቂ ሰው ነው። በሱ ስም ልትፈምስ፣ በሱ ስም በቃ እሱን ለማሰቃየት የመጣች ልጅ ናት። ይሄ ሁሉ ነገር ሲሆን ሩታ እንዲህ የምታሽቃብጥበት ነገር አልተረዳችሁኝም። ኧረ አንቺ መቼም አልረዳሽም። በስማ እውነት ራሱ እንኳን ቢኖርሽ አነጋገርሽ ራሱ ለዛ የሌለው የወረደ ንግግር አይደል እንዴ? ብስል፣ በጣም ብልጥ፣ በጣም ብልህ ሴት ትመስይ ነበረ። ግን አሁን ንግግርሽ ራሱ ሲዘጋጅ እጅ ነው የሚለው በጣም የሆነ ደግሞ እኔ ጥፋት የለብኝም ምናምን ብለሽ እርየየ ስትይ በጣም ነው የምታስቂው። ምንድን ነሽ አንቺ? ምንድን ይሄን ያህል ምንድን ነው ይሄን ያህል ያዙ ይልቀቁኛል ሽሳ የምር የራስሽ ጉዳይ ብሎ እንኳን ቢተውሽ ማለት ነው ነገ ማንም ሰው ካጠገብሽ አይሆንም። ለጊዜው ገንዘብሽ እስኪያልቅ ወይ ወይ የሚልሽ ሰው አታጭም። አይተሻል እኮ ከአብርሽ በኋላም ከአብርሽ በፊትም ብዙ ሰው መጥቶ ሄዷል። ማንም አልጠቀመሽም። እያለቀሰ እየለመንሽ ያለው አብርሽ ነው። ሁሉን ነገር ችሎሽ እየኖረ ያለው አብርሽ ነው። የምሬን ነው የምልሽ የእውነት ኢትዮጵያ ውስጥ ማለት ነው ለእናት አባቷ ክብር የሌላት ሴት ማለት ነው ማንም ወንድ አይፈልጋትም። ማንም ሰው እናቷን የወለደቻትን መከሯን አይታ ተሰቃይታ ያሳደገቻትን እናት ክብር ካልሰጠቻት፣ ካልወደደቻት፣ ካላከበረቻት፣ ወግ ማዕረጓን ካላሳየቻት ሌላን ሰው እንዴት በየት በኩል ብላ ነው የምታከብረው? አሁንም ይህንን ነገር ከመናገር ወደኋላ ሁል ጊዜ ከቪዲዮ ላይ ብታዩ ብሰሙ ሩታ ከቤተሰቧ ጋር ያለው ነገር ሁሌ እንደተቃወምኩ ነው እኔ ሁሌም ሁሌም። ምክንያቱም ትክክል ያልሆነ ነገር ስለምታደርግ፣ ትክክል ያልሆነ ነገር እያየው ስለሆነ ማለት ነው። መሆን ያለበት ነገር ምንድነው? ቤተሰቧን ማክበር አለባት። ከቤተሰቧ ጋር ያለውን ችግር መፍታት አለባት። ተውት እሱን ግን አብርሽን በቃ ትተው ከሄደች ትሄድ በቃ ምንም አትጠቅመውም። ኑሯም ስቃዩን ያበዛችሁ። የምሬ ነው ምላችሁ። እነዚህን ጥርግርግ አድርጎ እስር ቤት ማስገባት ነበረ። ዲኤንኤው ድጋሚ መርመር ሲባል እንኳን ሩታም አትፈልግም። ከመቅደስ ቀድማ ማለት ነው ሩታ አትፈልግም። አይሆንም ነው ያለችው። በቃ አንዴ ተመርምሯል፣ አንዴ ውጤት መጧል ነው ያለችው። ይሄ ነገር እስኪ ቆም ብዬ ላስብ፣ እስኪ ይሄ ነገር እንደው ምንድነው በዚህ ልክ እንዲህ እውነቴን ነው ብሎ ሲከር የተከራከረው እውነት ቢኖረው ነው ወይስ ውሸቱን ነው? እስኪ ድጋሚ ይመርመርና ውጤቱ ይታወቅ ይለይ እንኳን አላለችም። አብርሽን ለመኮነን፣ አብርሽን ለመስደብ፣ አብርሽን ለማሸማቀቅ፣ አብርሽን ዝቅ ለማድረግ ነው በቃ የምትሄደው ርቀት ራሱ ያሳፍራል። ሩታ ነገ ዋጋ ትከፊበታለች። ይኸው ምን አለች በሉኝ። ነገ እየየ ብላ እሪ ብላ የምታለቅስ እሷ ናት። ነገ ስትወልጅ ነው የምታውቂው። እግዚአብሔር ነው ዛሬ ላይ እሺ አወጠሽ መሄድ ትችያለሽ፣ መምጣት ትችያለሽ፣ ምናምን መግባት ትችያለሽ ምናምን። ነገ አራስ ቤት ቁጭ ስትይ ማን መጥቶ እንደሚያረስሽ እናያለን። የትኛው እህትሽ መጣ እንደምታረስሽ እናያለን። የትኛው አባትሽ መጥቶ እንደሚያረስሽ እናያለን። የትኛው እናትሽ መጣ እንደምታረስሽ እናያለን። አንቺ ያኔ በደስታሽ ቀን በደላሽ ቀን አልፈልጋችሁም ብለሽ ትተሻቸው የመጣሻቸው ቤተሰቦች ስትወልጅ እስኪ ከመጡልሽ፣ ምናልባት ግን ያው እንዳንቺ ጨካኝ ላይሆኑ ይችላሉ፣ ሊመጡልሽ ይችላሉ። ግን የሚሰማሽን ስሜት ያኔ ታውቂዋለሽ። አብርሽ ነበር ከጎንሽ መሆን ያለበት በዚህ ሰዓት። ክፉ ደጉም ቢሆን በቃ አድርገውም ከሆነ ይሁን በቃ ከኔ በፊት የሆነ ነገር የለም፣ እኔን የሚነካኝ ነገር የለም።
ከኔ በኋላ ለሆነ ለተፈጠረ ነገር ነው ማዝነው የምጨነቀው። ዋሽተኸኝም ክደኸኝም ከሆነ ያንን የሚያሳስበኝ ከአንተ በፊት የሆነ ነገር ምንም ማለት አይደለም ብልሽ በዚህ ጊዜ አብረሽ ሆነሽ አንቺም የእርግዝና ወቅትሽን ጥሩ ነገር እንድታሳልፊ እሱም ደግሞ ሚስቱን እንዴት መንከባከብ እንዳለበት ከእርግዝና ጀምሮ እስክትወልጅ ያለውን ነገር ቢያይ ጥሩ ነበረ። ግን አንቺ ያንን ነገር እያደረግሽ አይደለም። ነገ ደግሞ ትልቅ ዋጋ ትከፊበታለሽ። ግን እኔ አንድ መልእክት ማስተላለፍ የምፈልገው ነገር መቅዲ ቁጭ አድርገው ልጁን ሄዳለች። አብርሽ ማሳደግ ይችላል ብያችኋለሁ። አቅም አለው። ከዜሮ ተነስቶ ማለት ነው። ከዜሮ ተነስቶ እዚህ የደረሰ ልጅ ነው። በጣም ጎበዝ ወጣት፣ ሰርቶ የሚለወጥ፣ ለብዙ ሰዎች የስራ እድል የፈጠረ ጀግና ወጣት ነው። እንደ ወንዶቹ ማለት ነው። እንደ ወጣቱ ጓደኞቹ እንደፈለገ ወጦ እየተዝናና ጥሩ ጊዜ ማሳለፍ ይችላል። ግን ደግሞ ትዳሬ ህይወቴ ብሎ እዚህ ጋር የጀመረው ነገር አለ፣ የጀመረው ህይወት አለ። ያንን ብሎ ነው እስከዛሬ የተቀመጠውና እናንተ ግን ይህንን ነገሩን ለማበላሸት በዚህ ልክ መጉዳት አቁሚ። በቃ ሩታ ከሄድሽ መሄድ ትችያለሽ። ምንም አትጠቅሚውም። ኑረሽ ጉዳቱን፣ ስቃዩን፣ መከራውን ነው እንጂ ያበዛሽው ምንም እየጠቀምሽው አይደለም። ምንም ነገር ምንም ምንም ነገር በዚህ ሰዓት በቃ ይህንን ነው ልናገር የምችለው። በቃ አብርሽ በዚህ ሰዓት እንደው ከሌሎቹ ከነ መቅደስ ወይ ደግሞ ከነ የእውነት ከሩታ ልጁን ራሱ አይታችሁት ከሆነ ማለት ነው የሩታ ወንድሞች ከተባሉት አንዱን ነው የሚመስለው። ዝም ብላችሁ አስተውላችሁ እዩት። ምኑም አብርሽን አይመስልም። ምኑም ምኑን ከምን እንዳገናኙት አላቅም። እና ሩታ በዚህ ልክ ይሄ የዘጋት ነገር አላቅም። ግን ነገ ነገ ነው የሚቆጭሽ። እርግዝናው ነው ሆርሞን ነው። ኧረ በደዛ ሂዱ። ተንኮሏ ነው። የምሬን ነው የምላችሁ፣ ተንኮሏ ነው። እሱን ለማሰቃየት ሆን ብላ ነው ይህንን ነገር የምታደርገው። ምንም ልታዳምጠው እንኳን አልፈለገችም። ትዳር እንደዚህ ከሆነ ጥንቅር ብሎ ይቅር። ብቸኝነት ጌጥ ነው፣ ውበት ነው። በእውነት ሰው ለካ የቆየ ማንነቱ ይገለጣል ለካ። በእውነት ሩታን እንዲህ አላስባትም። ከመቅደስ በላይ ተንኮለኛዋ ሩታ ናት። ምንም ማድረግ አልችልም። የፈለጋችሁትን ማለት ትችላላችሁ። እኔ በቃ ጨጓራዬን ታምሜያለሁ። የእውነቴን ነው የምላችሁ። አብርሽ ያለበት ሁኔታ ያሳዝነኛል። ነገራቶቹ ላለማመን ያላት ጥረት ይሆናል አይደለ? አብርሽን በቃ ሆን ብላ የሆነ የምትናገረው ንግግር ያስጠላል። ይሄ ነገር ደግሞ የሆነ ለእሷ የማይጠቅምም ለአብርሽ የማይጠቅምም እና በቃ ስቃዩን ያበዛችበት በየቀኑ የምትናገረው ንግግር እና ይሄ መሆን የለበትም። መቅደስ ደግሞ ልጁን ጥላው ሄዳለች። ብትፈልገው ኑሮ ማለት ነው የእውነት ቢያሳስባት ኑሮ ይሄ ሁሉ ጊዜ የቆየሁት ይሄ ሁሉ ጊዜ ብዙ ዋጋ ከፍዬ ያሳደጉት ልጄ ነው ብላ በቃ እውነቱን ማወቅ ከቻለ ይወቅ። እውነትም ሆኖ ከሆነ ካልሆነ ደግሞ የራሱ ጉዳይ ያሳድገዋለሁ። እስከዛሬ የኖርኩበት አይደል፣ እስከዛሬ የመጣሁበት አይደል ብላ ብዙ ነገር ታደርግ ነበር። ግን ተንኮሏ ነው፣ ውሸቷን ነው። ተልካ የመጣች ሌባ አጭበርባሪ ናት። እና ሩታም በዛው አጭበርባሪ ሌባ መሆኗ እኔ ግን የሆነ ይሄን ነገር የማታቆም ከሆነ ብዙ ነገር አወጣባታለሁ፣ እኔ ብዙ ነገር እናገርባታለሁ። በእውነት ነው የምላችሁ ሩታ ይህን ነገር ማቆም ማትችል ከሆነ በዚህ ልክ አብርሽን ለመጉዳት ይህንን ያህል ርቀት የምትሄድ ከሆነ እኔም የእሷን ጉድ አወጣዋለሁ። እስኪ ያኔ ምን አይነት ምላሽ እንደሚኖራት እናያለን። እና ራሱን አሳመሙት በቤቱ ጭራሽ ቤቱ ድረስ እኔ አላቅም። በቃ ከፈለግሽ ደውለሽ አዋሪው፣ ከፈለግሽ ያለውን ነገር መጨረስ ትችያለሽ፣ እኔ ቤቱን ላሳይሽ አልችልም ብላ መፍታት ወይ ደግሞ ትታት መሄድ ስትችል ቦታ ጊዜ እየሰጠቻት ታዳመጣታለች፣ ታወራታለች ምናምን ልክ ጥሩ ነገር እንደሰራ። ኧረ በስመ አብ በጣም ብልግና ነው ይሄ፣ የወረደ ስራ ነው። ሩታ በጣም ታሳፍሪያለሽ። የእውነት ይቅርታ አድርጊልኝ ይህን ነገር ስናገርሽ እወድሽ ነበር፣ ግን በጣም አስቀያሚ ነገር እያደረግሽ ነው በዚህ ሰዓት። እኔ ላንቺ እኔ አላውቅም ብዙ ነገር ተጨንቀን ተጠበን በቃ አብረሽ ከልጅሽ ጋር ያለሽን ጊዜ የእርግዝና ወቅትሽን ከአንቺ ጋር ደስተኛ ሆነሽ ከአብርሽ ጋር እንድታሳልፊ ያ ነበር ምኞታችን፣ ያ ነበር እቅዳችን፣ ሀሳባችን። አንቺ ግን ሌላ በቃ ዳቦ ሊጥ ሆነ በቃ። ውይ በስመ አብ ያስጠላል። በጣም የወረደ ነገር።